በ2017 የበጀት ዓመት በመጀመሪያው ሳምንት የዚህ ዓመት የስራ ክንውናችን እውነተኛ የታሪክ ጥፋት የሚያመጣ፣ ለኢትዮጵያ ማንሰራራት መሰረት የሚጥል እንዲሆን በሚል ካቢኔው የዓመቱን እቅድ ተወያይቶ የሀሳብ ጥራት ይዞ በጋራ ርብርብ ማካሄዱ ይታወሳል። የዘንድሮ አፈጻጸማችን ሲታይ አጠቃላይ በኢትዮጵያ ታሪክ ተመዝግቦ ከሚያውቅ የኢኮኖሚ ውጤት በእጅጉ ላቅ ያለ ውጤት ማስመዝገብ ተችሏል። የኤክስፖርት ውጤታችን በኢትዮጵያ ታሪክ ብቻ ሳይሆን ከአምናው ከእጥፍ በላይ ነው። ይሄ በጣም ሊበረታታ የሚገባው አስደማሚ ስራ ነው። ገቢያችንን ብንወስድ double ባይባልም ለ double የቀረበ በጣም ከፍተኛ እመርታ የተገኘበት ነው። Inflation በግማሽ የቀነስንበት ነው። ከዚያም ባሻገር በ service እመርታ እናምጣ ብለን መሶብ 100% በሀገር ውስጥ ልጆች ዲዛይን ተደርጎ ተሰርቶ ስራ የጀመረበት አመት ነው። መሶብ ብቻ ሳይሆን አጠቃላይ የሲቪል ሰርቪስ ሪፎርሙ በብዙ ተቋማት እመርታ እያመጣና የተቋም ግንባታ ሂደታችን ተስፋ ሰጪ ጅማሮች መታየት ጀምረዋል። በ sector reform ሲወሰድ ግብርና፣ ኢንዱስትሪ፣ ቱሪዝም፣ mining፣ ICT በጣም ተስፋ ሰጪ የሚባል ውጤት አምጥተዋል። በማህበራዊ ዘርፍም ስንወስድ በትምህርትና ጤና የተገኘው ውጤትና እመርታ በቀላሉ የሚታይ አይደለም። አጠቃላይ የዚህ ዓመት መንግስታዊ አፈጻጸማችን ከዚህ ቀደም ከነበረው ውጤት በእጅጉ የላቀ እና የሚያበረታታ መሆኑን በሪፖርታችን ተመላክቷል። ነገር ግን ያ ጅማሮ በዚህኛውም ዓመት 2018 ካልተደገመ የተሟላ አይሆንም። መደጋገም ይፈልጋል። በዚህ አግባብ የጋራ ሀሳብ መያዝ እንድንችል፣ የሀሳብ ጥራት ኖሮ ambitious የሆነ እቅድ ደግሞም የተደመረ ክንድ የሚፈልግ የስራ ዓመት ስለሆነ በእቅዳችን ላይ ከተወያየን በኋላ ሁላችንም በየዘርፋችን በምናደርገው ርብርብ የዚህ ዓመት ውጤት እንደ ባለፈው ዓመት የተሳካ ከሆነ ኢትዮጵያን ወደ ብልጽግና የመውሰድ እድላችን በጣም የሰፋ ይሆናል። የድህነት ቅነሳ በተለይ safety net ላይ ያመጣነው ውጤት በዚህ ዓመት መልክ መያዝ አለበት። ኤክስፖርት በዚያው እመርታ መደገም አለበት። እንግዲህ ዘንድሮ ሁላችሁም እንደምታውቁት የህዳሴ ግድብ ተጠናቋል። በርካታ የመንገድ ፕሮጀክቶች ተጠናቀዋል። በኮሪደር ልማት ውጤት አምጥተናል። በገጠር ኮሪደርና initiative ኦች መልካም ጅማሮዎች አሉ። የክረምት ስራዎቻችን በአስደማሚ ሁኔታ ተጀምሯል። እነዚህ ጉዳዮች ሁሉ አመራር ይፈልጋሉ። ጠንካራ አመራር፣ devotion፣ dedication ይፈልጋሉ። ካቢኔው በተሟላ መንገድ ተገንዝቦ አመራር መስጠት ከቻለ የ2017 ውጤት ይደገማል። ያ እንዲሆን የጋራ ሀሳብ ለመያዝ ነው የዛሬው መድረክ የተዘጋጀው። አጀንዳችን የሚቀጥለውን ዓመት እቅድ የማየትና አጽድቆ ለስራ መዘጋጀት ይሆናል።